ሙሉ ለሙሉ ተቃጥላ ተጠቅልላ እኮ ነው ያለችው። እንኳን እግሬ ይቆረጥ እንትን ማንነቷን አታውቅም። ኮማ ውስጥ ናት ያለችው። Already 80% ተቃጥላለች። ማንን አስፈቅዳች ሴትዮ እግሯን አስቆረጠቻት? ይሄ ነገር ኤምባሲ አውቆ ኤምባሲ ጠበቃ አቁሞ እችን ሴትዮ መክሰስ ካለበት ኤምባሲ መክሰስ አለበት። ሲቀጥል ደግሞ እች ልጅ ኢንሹራንስ ይኖራታል። ስደተኛ ናት። ገባ? እሷ ቤት እየሰራች ነው የተቃጠለችው። ሴትዮ አላቃጠለቻትም። አዎ፣ ስትቃጠል ያየቻት አብራት የምትሰራ ልጅ አለች። ጋዝ ፈንድቶ ነው የተቃጠለችው። እኔ ጋር አልኳቸው እኮ እቃ ገዝታ ወንድሟ እቃውን ትናንትና ነው የወሰደው። የላክ ስለላከችው እቃ እንኳን ይድረስ አይድረስ አታውቅም። ስለዚህ ኤምባሲው ማንን አስፈቅደሽ እግሯን አስቆረች ተብሎ እች ልጅ እስከ መጨረሻው ድረስ ኤምባሲውም ቆሞ እኛም እየተከታተልን እንትን ይባል እንጂ እዚህ ጋዝ እየተቃጠሉ መከራቸውን አካላቸው እየጎደለ ደግሞ ድጋሚ ደግሞ ወደ ሀገራቸው የሚሄዱበት ምንም ምክንያት የለም።
እኮ ማን ፈርሞላት
እንደዚህ አካሏ ተበላሽቶ እችን የምትመስል ልጅ አካሏ እንዲህ ተበላሽቶ ቆሳስላ ምናምን አካሏ
መዳም ቤት የምትሰሩ እህቶቼ እባካችሁ ይህንን ነገር ተጠንቀቁ። ማን ነው በተለይ ደግሞ እንደኔ መጥበቅ ውስጥ የምትውሉ፣ ምግብ የምትሰሩ፣ በአሁኑ ሰዓት ላይ ደግሞ ብርድ ስለሆነ ብዙ ጊዜ እንደዚህ ሻይ ጋህዋ ብዙ ጊዜ ስሩ ስለሚሉ እባካችሁ እባካችሁ ተጠንቀቁ። ማን ነው ስራ ይበዛል መጥበቅ ውስጥና ይሄ ነገር እንዳያጋጥማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት አንዲት እህታችን ላይ የደረሰው ነገር በጣም የሚያሳዝን ነው። እንደዚች ብቻም አይደለችም፣ ብዙ እህቶቻችን በእንደዚህ አይነት መልኩ እየሞቱ ነው የሚገኙት ማለት ነው። እና በተለይ ደግሞ እንደኔ መጥበቅ ውስጥ የምትውሉ፣ ስራ የምትሰሩ፣ በተለይ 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 መጥበቅ ውስጥ ያላችሁ ነው የምለው። አሁን ደግሞ ደፋያም ስላለ ደፋያ ራሱ የሰውን ሕይወት እየቀጠፈ ስለሆነ ደፋያ ክፍላችሁ ውስጥ አድርጋችሁ የምትተኙ ከፍታችሁ ማለት ነው እንዲያሞቅ ወይም ደግሞ ክፍላችሁ እንዲሞቅላችሁ ብላችሁ ደፋያ የምትጠቀሙ እህቶቼም ተጠንቀቁ ማለት ነው። በዚህ 2 ቀን ወላሂ እኔ የምሰራበት ጀማአ ጓደኛዋ ቤት ሁለት ሰዎች ሞተዋል ማለት ነው በደፋያ ምክንያት። ለምን እንትን ከፍተው ተኝተው መጨረሻ ላይ ግን ሲነሱ ሌሎቹ ተነስተው ክፍላቸው በምንኳኳ ሰዓት በህይወት አላገኟቸውም ማለት ነው። ግን ሐኪም ቤት በሚወስዷቸው ሰዓት ምንድን ነው የተባሉት? በደፋያ ምክንያት ነው ህይወታቸው ያለፈው የተባለው። እና አሁን ደግሞ ወደዚች እህታችን ስንመለስ መጥበቅ ውስጥ ጋዝ የምትጠቀሙ እህቶቼ ወላሂ በአሁኑ ሰዓት ላይ ደግሞ ብርድ ስለሆነ ብዙ ጊዜ ሙቅ ነገር ስለሚፈልጉ፣ በተለይ ደግሞ እንደኔ ምግብ የምትሰሩ፣ እኔ 24 ሰዓት መጥበቅ ነኝ፣ ምግብ ነው የምሰራው እና እንደኔ ያላችሁ እህቶቼ፣ ሌሎቹ ጽዳት የምትሰሩ ብዙም ጊዜ መጥበቅ ውስጥ ስለማትገቡ ጽዳት ላይ ስለሆናችሁ፣ ግን ዋና ምግብ የምትሰሩ እንዲሁም ደግሞ መጥበቅ ውስጥ የምትኖሩ እህቶቼ ጥንቃቄ አድርጉ። በተለይ ጋዝ እንደኔ አሁን እኔ ጋዝ ለብቻዬ ነው እንትን የምለው የምቀይረው ማለት ነው። ጭንቅላቱን አንዱ ሲያልቅ ወደ አንዱ ቀይር ይባላለው። ሌላው ማንም ዞር ብሎ አያውም። እኔንም ቀይር የምትለኝ እና ስለማቅ እኔ ግን አስተካክዬ በደንብ እንትን ብዬ ቀይራለሁ። ግን የማታውቁ እህቶቼ ሳታውቁ በደንብ ሳትዘጉት ወይም ደግሞ በትክክል እንትኑ ላይ የሆነ ጭንቅላቱ ላይ በደንብ አስተካክላችሁ ሳትዘጉት ትረሱና ሊፈነዳባችሁ ይችላል ማለት ነው። እና እኔ የዛሬ 8 ዓመት ፈንድቶብኛል። ወላሂ ነው የምላችሁ፣ ፈንድቶብኝ አላህ ነው ያተረፈኝ። ምንም አልሆንኩም። ግን ፈንድቶ እንዳለ ፍሩኑ እንዳለ ይሄ ግዛጹ መጥበክ ውስጥ ሳላቅ ምንድን ነው ያደረግኩት? ልጆች አሉ፣ ህፃናቶች ነበሩ። እንዴት እንደሆነ ልንገራችሁ ማለት ነው። ህፃናቶች አሉ። እኔ ያላወኩም ለካ የላዩን ሳይሆን የውስጡን ጋዙን ከፍተው ትቶታል። እኔ አላቅም። ከዛ ምሳ ሰርቼ ታውቃላችሁ፣ እንትን ዶሮውን ሰርታችሁ ስታበቁ ከበሰለ በኋላ ፍሩን ውስጥ አድርጋችሁ ነው እንትን ቀይ እስከሚሆን ድረስ የምትጠብቁት አይደል እንዴ? እንደዛ ለማድረግ ምሳ ሰርቼ ከዛ ዶሮውን አውጥቼ ከበሰለ በኋላ ሩዝ ጨምሬ ድስጡ ላይ ከዛ እንትኑን ማለት ነው ይሄ ድጃጁን ወይም ደግሞ ዶሮውን ፍሩን ውስጥ እንትን አስቀምጬ ከዛ ልሎክሰው እንትን ስታገል ፈነዳ ማለት ነው። እንዳለ ፊቴን ነው ያከናነበኝ። በዛ ሰዓት ደግሞ እኔ እንደዚህ ንቃብ ስለለበስኩኝ የአይኔ እንትን ብቻ ነው ርሙሽ የሚሉት የለም አይን እንትንስ ምን እንደሚባል አላውቅም። የአይኔ ጸጉር ተቃጠለ ማለት ነው። ግን እንዳለ ፈንድቶ ይሄ ግዛጹ ማለት ነው። ከዛ ካፍቼ ቡ በሚል ሰዓት ግዛዝ ታውቃላችሁ፣ ፍሩኑ እንዳለ ግዛዝ ነው። ግዛጹ እንዳለ ፈነዳ ማለት ነው። ግን እኔ ላይ ተረጭቶብኛል፣ ግን ምንም አልሆንኩም። አልሐምዱሊላ አላህ ጥላ ስላደረገልኝ እኔ ዳንኩኝ። እና ብዙ እህቶች ደግሞ በእንደዚህ አይነት መልኩ አደጋ የሚደርስባቸው በተለይ ደግሞ እንትኑ እስቶዋና ወይም ደግሞ የጋዝ ማስቀመጫው መጥበቅ ውስጥ ሲሆን ያስፈራል። እኔ ያለሁበት ቤት ውጭ ነው ያለው፣ ውጭ ነው ያለው። ግን አንዳንድ መዳሞች እንትን መጥበቅ ውስጥ ዶላብ ውስጥ ነው የሚቀመጠው። ዶላብ ማለት ይሄ እንትን እንደ ቁም ሳጥን ያለው ማለት ነው። ይሄ እቃ ምናምን የሚቀመጥበት ውስጥ ነው። ብዙ ጊዜ እዛ ውስጥ ነው የሚያስቀምጡት። ብዙ ቤት እንደዚህ አይነት ነገር ስላለ ማለት ነው። እኔ ግን ውጭ ነው ያለው። ግን በለዩ ወይም ደግሞ በውሃ ውሃ አልኩኝ ውሃ እንደሚቀዳበት የሆነ እንትን ጥቁሩ አለ አይደል? እዚህ ጋር እንደምታዩት ይሄ ቀዩ ነገር ጭንቅላቱና ቀዩ ነገር በሱ ነው የሚተላለፈው። ግን መጨረሻ ላይ ይፈነዳባቸዋል። መጥበቅ ውስጥ ሲሆን ደግሞ ሙቀት ሲበዛበት ይፈነዳል ብዙ ጊዜ ማለት ነው። እኔ ግን ውጭ ነው የሚቀመጠው። ግን ለምሳሌ እንትን እንደነገርኳችሁ መቀየር የማታውቁ እህቶቼ እባካችሁ ተጠንቀቁ። እናንተ ከምትረክቡ ወይም ደግሞ ከምትቀይሩ ማታውቁ ከሆነ የሚያውቅ ሰው እንዲቀይር አድርጉ ማለት ነው። እና ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። አረቦች ምንም አይመስላቸውም። እህታችን ዱባይ ሀገር ላይ ጋዝ ፈንድቶባት ተቃጥላ ሙሉ እንዳለ ሙሉ ገላዋን ተቃጥላ እሷ አልበቃ ብሏት መዳሚቱ እሷን ሳትጠይቅ ማንም ሳትጠይቅ እግሯን ራሱ አስቆርጣታለች ማለት ነው። እግሯን እንዲቆረጥ አድርጋለች ማለት ነው። አስቡት እንግዲህ እናንተ ተቃጥላችሁ ሙሉ ገላችሁን ተቃጥላችሁ እግራችሁ ላይ ደግሞ በብዛት ስለተቃጠለ ብቻ ምንም ማንንም ሳታስፈቅድ በራሷ ፍቃድ እግሯን እንዲቆረጥ አድርጋለች ማለት ነው። እና እቺ መዳም ተጠያቂ ልትሆን ይገባል። ገባችሁ? ደግሞ ይሄን ሁሉ መከራ ደርሶባት እንደገና ወደ ሀገር እንድትገባ ነው እያደረገች ያለችው። እና እዚሁ ሀገር እያለች ታክማ ከዛ ጤናዋ ተመልሶ ነው እንጂ ወደ ሀገር መግባት ያለባት። ሀገር ገብታ እንደውም ህይወቷ ያልፋል። ለምን? በሀገራችን ላይ ትክክለኛ ሕክምና ስለሌለ ማለት ነው። እና እቺ መዳም ግዴታ ላደረገችው ነገር ተጠያቂ ልትሆን ይገባል። እንዲሁም ደግሞ ኤምባሲዎቹም ለእህቶቻችን ሊቆረቁሩ ይገባል። ቢያንስ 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 እሺ ህገወጦች እሺ ህገወጦች ነው ይባሉ። ህጋዊ የሆኑትን ለምንድን ነው ኤምባሲዎች ዞር ብለው የማያዩት? ኤምባሲ ሳይደርስላት ኤምባሲ የሚሆነውን ነገር ሳያቅ እቺ መዳም በራሷ በፍቃደኝነቷ እቺ ሰራተኛ እንኳን ፍቃደኛ ሳትሆን እቺ እህታችን ፍቃደኛ ሳትሆን እንኳን እግሯን እንዲቆረጥ አድርጋለች ማለት ነው። እና ተጠያቂ እንደሌለን ያውቃሉ። ወላሂ እኛ እኮ ረክሰናል። በየቦታው እኮ ጥሩ ነገር አትስሙ፣ ጥሩ ነገር አያጋጥማችሁ ተብለን የተሰደብን እስከሚመስል ድረስ እኛ ኢትዮጵያውያኖች ላይ የሚደርሰው ፈተና፣ እኛ ኢትዮጵያውያኖች ላይ የሚደርሰው መከራ በጣም በዝቷል። እኔ እስካሁን ሰው ሀገር ላይ ስኖር ወላሂ እንደኛ ሀገር የሚበደል ሰው አለ ብዬ አላስብም። እንደኛ እህቶች፣ እንደኛ ወንድሞች፣ በተለይ አረብ ሀገር ያሉ እህቶች እንደነሱ በደል የሚደርስባቸው ሌላ ሀገራቶች የሉም ማለት ነው። እና እባካችሁ ሁላችሁም ራሳችሁን ጠብቁ። ካላህ በታች ደግሞ እኛ ሰበብ ነው ማድረስ ያለብን እና ተጠንቀቁ ለማለት ነው። ሀባይቢ አላህ ይጠብቃችሁ። አላህ በጥላው ስር ያደርጋችሁ። ምንም ምለው ነገር የለኝም። አላህ ይጠብቃችሁ ይጠብቀኝም። እና እኔ ራሱ ወላሂ ላዚም አሁን አሁን እየፈራው ነው ያለሁት። ለምን 24 ሰዓት መጥበቅ ውስጥ ነኝ። ምግብ ነው የምሰራው። ጠዋት ትነሳና ቁርስ እሰራለሁ። ቁርሱ ሲያልቅ እንደገና የቁርሱን እቃ ጨራርሼ ምን ስል ምሳ በምሳ ገባለሁ። ምሳ ጨረስኩ ስል እቃ ይታጠባል። ከዛ መክሰስ ላይ የሆነ ነገር ይሰራል። ለቡናው እንደገና ሀላ ወይም ደግሞ በቃ ሀላ ይሰራል። ያንን አለቀ ሳይባል እንደገና እቃው ይጠራቀማል። እቃው ታጠበ ሲባል እንደገና እራት ይመጣል። እራት ጨረስኩ ስል እቃ ይመጣል። ከዛ እንደገና ደግሞ አሁን ደግሞ በዚህ ብርድ ደግሞ ይኸው እንትን መሸብ የሚሉት አለ። እዛ ላይ ሄደው ስጋ እንትን እዛው እንትን ማብሰል ይፈልጋሉ እንትኑ ላይ ማለት ነው። የማይሰራ የለም። ለማንኛውም ሀባይቢ አላህ ይጠብቃችሁ የሚጠብቀኝም ዱአ አድርጉ። ቪዲዮን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉኝ። አመሰግናለሁ ሀባይቢ፣ አላህ ይጠብቃችሁ።